الحمد لله رب العالمين، الرحمن الرحيم، مالك يوم الدين. إن الحمد لله نحمده ونستعينه ونستغفره ونستهديه ونتوب إليه من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. ونشهد أن لا إله إلا الله وحده لا شريك له، ونشهد أن سيدنا ونبينا وحبيبنا محمد صلى الله عليه وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته إخوان وأخوات. الحمد لله رب العالمين. الله سبحانه وتعالى as always በእኛ ላይ ኒዕማው ፈድሉ يعني ብዙ የሆነ ጌታ በዓፊያ ከአንድ ሳምንት ወደ ሌላ ሳምንት በሰላም አሸጋግሮን አልሐምዱሊላህ ረብል ዓለሚን። ያው ሳምንታዊ ፕሮግራማችንን አልሐምዱሊላህ more consistent በሆነ መልኩ በጊዜ ለመጀመር አብቅቶናል። አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ተዓላ እንግዲህ ያው ከመጀመሪያው ጀምሮ በተባባልነው መሰረት ይሄ ፕሮግራም ዲዛይን የተደረገው ኢንሻአላህ አንዳችን ለአንዳችን እንድንጠቃቀምበት፣ እርስ በርስ እየተማማርንበት እንድንቀጥል ነው ኢንሻአላህ ተዓላ። እና አላህ ስብሓነሁ ወተዓላ እንግዲህ የተነሳንበትን ንያችንን የሚያሟላ ያድርግልን ኢንሻአላህ ተዓላ። አላህ ስብሓነሁ ወተዓላ እንለምነዋለን እንደዛ እንዲያደርግልን። ማሻአላህ፣ I think يعني አንድ 3 ደቂቃ 4 ደቂቃ early ስገባ I saw a few people፣ ወደ ሰባት አካባቢ ሰዎች ማሻአላህ already እዛ ነበሩን። ጀዛኩም ላሁ ኸይረን ኢንሻአላህ ተዓላ። Part of my effort ኢንሻአላህ ተዓላ ያው እንግዲህ practice እንድናደርገው የሞከርኩ ያለሁት ነገሮችን እንግዲህ ያኒ stigma ችን እንዲለቀን ማለት ነው። ነገሮችን ባልነው ሰዓት ጀምረን ባልነው ሰዓት የመጨረስ culture እንድናዳብር ነው። ማሻአላህ በዛ ላይ እየተባበራችሁ ያላችሁት ወንድም እህቶች ጀዛኩሙላህ ኸይረን ማሻአላህ። طيب، with that as a background እንግዲህ አልሐምዱሊላህ ረብል ዓለሚን በአላህ ስብሓነሁ ወተዓላ ፍቃድ ባለፈው ሳምንት ያው እንግዲህ ሁለት ሱራዎችን simultaneously አንድ ላይ አድርገን ጀምረን ነበረ። ያው ሁሌም እናደርጋለን ብለን እንግዲህ መጀመሪያ ንያ እንዳደረግነው እነዛን ሁለት ሱራዎች ሱራ አልፈለቅ እና ሱረቱ ናስ እርስ በርስ የተሳሰሩ ስለሆነ ሁለቱን simultaneously ስናያቸው በመጀመሪያ ደረጃ የወረዱበት ምክንያት ምንድን ነው የሚለውን ማሻአላህ ጊዜ ወስደን ባለፈው ሳምንት በደንብ አይተነው ነበረ። ያኒ አስባብ ኑዙሉን ያው እንደተባባልነው አስባብ ኑዙሉን በተመለከተ አስባብ ኑዙል ላይ አሊ ብን አሕመድ አልዋሒዲ የጻፉት መጽሐፍ ነው ማሻአላህ reference የምንወስደው። Literally that's the most famous ያኒ መጽሐፍ። ወደ ኋላ ኢንሻአላህ ተዓላ በተለይ ረዘም ረዘም ያሉ ያኒ አያዎች ያላቸው ሱራዎች ላይ ስንገባ በደንብ በታትነው ነው ማሻአላህ የጻፉትና this is considered the best ያኒ reference material ለአስባብ ኑዙል፣ ሐዲሶችን left and right ያሉ ሐዲሶችን፣ it's not just ሐዲሶቹን but also even እስናዶቹን ማለት ነው፣ የሐዲሶቹን ሰንሰለታቸውን ጭምር አስከትለው በደንብ አድርገው የጻፉት ነው። አላህ ዐዘ ወጀል እንግዲህ የወፈቃቸው ረሒመሁላህ። ኢንሻአላህ ተዓላ ያኒ هذا الصدقة الجارية ለእንደዚህ አይነት ዑለማዎቻችን ማሻአላህ ስብሓነሁ ወተዓላ ይውደዳቸው፣ ያኒ ኸይር ስራቸውን እየጨመረላቸው እስከ የውመል ቂያማ ድረስ የምንጠቀምበት ስራ የሰሩልን ዑለማዎቻችን ናቸው። ኢንሻአላህ በዛ መሰረት እንግዲህ ባለፈው ሳምንት ያደረግነው አስባብ ኑዙሉ ላይ ነው ብዙ ጊዜ ወስደን ተነጋግረን የነበር ነው። አስባብ ኑዙሉ ላይ ያነሳናቸው አንዳንድ specific ነጥቦች ነበሩ። ያነሳናቸው የተወሰኑ ሰዎች ስም ነበሩ። እንደገና በተለይ በተለይ ግን ከአስባብ ኑዙሉ ከዛ ከወረደበት ምክንያቱ ልንማራቸው የሚገቡ ያልናቸው አንድ አራት አይነት lesson ኦች ኢንሻአላህ ተዓላ ባለፈው ሳምንት አንስተን ተነጋግረን ነበር ኢንሻአላህ ተዓላ። So እንደ ማስታወሻ እንዲሆነን ባለፈው ሳምንት ኢንሻአላህ ተዓላ ያው በደንብ ጊዜ ወስደን የተነጋገርነውን ያኒ አስባብ ኑዙሉን እሱን እንግዲህ እስቲ review በማድረግ ያኒ በመከለስ እንጀምር ኢንሻአላህ ተዓላ። And probably ከአሁን በፊት እንዳደረግነው the best way to review this is ኢንሻአላህ ተዓላ በጥያቄና መልስ መሰረት ማድረጉ ነውና ኢንሻአላህ let's see፣ እስቲ አንዳንድ ጥያቄዎች በመጠየቅ እንጀምር። ማሻአላህ I still see ያኒ before I go forward I see a hand፣ ያኒ የተነሳ እጅ አያለሁ፣ አንድ ሁለት እጆች አያለሁ። ኢንሻአላህ ተዓላ ጥያቄ ለመጠየቅ ከሆነ እድል ልስጣችሁ ኢንሻአላህ። Sister ኤለት, go ahead. Sister አለውያ and Sister ኤለት እጃችሁን አንስታችሁ አያለሁ።
ለመልስ ነው ያወጣነው እጃችንን ተሽቀዳድመን።
ማሻአላህ, I did not even ask the question. ማሻአላህ, I love that. That's beautiful. ማሻአላህ. So let's do that ኢንሻአላህ ተዓላ። So እንደዛ ከሆነ በመጀመሪያ ደረጃ እዛ አስባብ ኑዙሉ ላይ የተነጋገርነው አንድ የመጀመሪያ ነገር ምንድን ነው? ያኒ ነቢዩ ሰለላሁ ዐለይሂ ወሰለም ያው ስሕሩ ተደርጎባቸው ነበረና ያንን ስሕር ያደረገው ሰውዬ ስሙ ማን ነው? ያንን የሚመልስልን ሰው ካለ። መጀመሪያ እጅ ያየሁት Sister አልወያ ኢንሻአላህ ተዓላ፣ go ahead.
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
Sorry ዶክተር አብዲ፣ ኤለን ሁሌ ስለምትቀድመኝ ነው ቀድሜ እጄን ለማውጣት።
ማሻአላህ ማሻአላህ፣ that's beautiful, ማሻአላህ, go ahead.
ላቢድ ኢብን አሲም ይባላል። ዋናው አቀንቃኙ እሱ ነበረ። ያው እሱ ደግሞ የተጠቀመው የነበረው ነቢዩ ሰለላሁ ዐለይሂ ወሰለም ጋር ከሚሰራው ሰው ጋር፣ የሁዲ ነበረ። ከእሱ ጋር በመተባበር ዋናው ግን ያከናውነው የነበረው ላቢድ ኢብን አሲም ነበር።
ማሻአላህ፣ ጀዛኩሙላህ ኸይረን፣ beautiful answer, ማሻአላህ። Even ሁለተኛው ጥያቄውንም ማሻአላህ ተዓላ በዚሁ መለስሽው። ማሻአላህ፣ excellent። طيب፣ እንደዛ ከሆነ በሁለተኛ ደረጃ እንግዲህ ላቢድ ብን ዓሲም በነቢዩ ሰለላሁ ዐለይሂ ወሰለም ላይ የሰሩት ያኒ መተቱ ምንድን ነበረ? በነቢዩ ሰለላሁ ዐለይሂ ወሰለም ላይ መጀመሪያ ምንድን ነው ያስከተለው? ያኒ በነቢዩ ሰለላሁ ዐለይሂ ወሰለም ላይ የሆነባቸው ችግሩ ማለት መተቱ ያመጣባቸው ነገር ምንድን ነው ብለን ነበር ባለፈው። Sister አይለት ኢንሻአላህ የሁለተኛ እጅ አንቺን ነበር ያየሁት።
Okay፣ ነቢዩ ላይ ሰለላሁ ዐለይሂ ወሰለም መተቱ ያስከተለባቸው ምንድን ነው? Almost አንዳንድ ሪአያዎች እንደሚሉት እስከ 6 ወር confusion ውስጥ ገብተው ነበረ እና አንዳንድ ጊዜ ነቢዩ ሚስቶቻቸው ጋር የሚሄዱት ተርቲብ ያሳስቱን ነበረ። የሄዱ እየመሰላቸው ሳይሄዱ ይቀራሉ። አንዳንድ ጊዜ ደግሞ confuse የሆኑ ያሉበትን ቦታ አያውቁም እና ያው ይሄ ነገር እየሰደደ like worst type of black magic ነበር የተደረገባቸው።
ማሻአላህ, beautiful. Alhamdulillah, mashallah. Excellent answer. I have nothing to add. That's exactly it. Subhanallah. Sufyan, Abu Sufyan radiallahu anhum እንዳሉት that was the ultimate, يعني ያኔ በ black magic the ultimate የሚባለው damage ያ ነበር የነበረው። ማሻአላህ. Excellent. طيب. So እንደዛ ከሆነ ሶስተኛ ደግሞ ያልነው ነው ምንድን ነበረ? ምን አይነት magic ነበር ያደረጉባቸው? ያኒ ከነቢዩ ሰለላሁ ዐለይሂ ወሰለም ላይ የተወሰነ ነገርና የተወሰነ ነገር ወስደው ነበር ያን magic ኡን በዛ ነገር ላይ የሰሩት ብለን ነበረ። ያንን የሚያስታውስ ሰው ካለ ኢንሻአላህ። Let's see, Sister Alawiya, mashallah. Not مش Sister Alawiya, Sister Fathiya Daud, mashallah. I see እጅ ከቅድም ጀምሮ። طيب ኢንሻአላህ ምንድን ነው የተጠቀሙት? የነቢዩ ሰለላሁ ዐለይሂ ወሰለም ምንና ደግሞ ምን የሚጠቀሙበትን ነገር ነበር ለዛ ለ magic የተጠቀሙት?
Okay, አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ከረሱል ሰለላሁ ዐለይሂ ወሰለም ጋር የተጠቀሙት ከማበጠሪያቸው የተወሰኑ ጥርሶችንና ማበጠሪያቸው ላይ የቀረውን ፀጉር ወስደው በዛው ስሕር ሰሩባቸው ማለት ነው።
ማሻአላህ, beautiful, excellent answer, ማሻአላህ. That's exactly it, ማሻአላህ, that's exactly it. Then ኢንሻአላህ ተዓላ ከዛ በኋላ ያልነው የተነጋገርነው ነገር ምንድን ነበረ? ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ይሄ የተሰራባቸውን ስሕር በተመለከተ ስሕሩ በምን መልኩ ነበር እንደተሰራባቸው ያወቁት በምን መልኩ ነበረ? እስቲ ኢንሻአላህ ተዓላ ያንን የሚያስታውስ ሰው ካለ ስሕሩ እንደተሰራባቸው ነቢ ሰለላሁ ዐለይሂ ወሰለም ያወቁት በምን ምክንያት ምንድን ነበር ሰበቡ ያወቁበት? طيب ሐኒም የሚል እጅ ያለው ማሻአላህ። ሐኒም።
ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላህ።
እሺ፣ ያዩት በመናማቸው ነው። ተኝተው ሁለት መላይካዎች ይመጡና አንዱ ከራስጌያቸው አንዱ ደግሞ ከግርጌያቸው ይመጣና ይሄ ሰውዬ ምን ሆነዋል ብለው ሲነጋገሩ በመናማቸው ያያሉ።
ማሻአላህ ማሻአላህ።
እና ሰበቡን ስላወቁት ይሄ አላህ ለእኔ ብሎ ያመጣው ነው ብለው ቀጥታ ወደ ስሕሩ የተቀመጠበት ቦታ ለመፈለግ ሄዱ ማለት ነው።
ማሻአላህ, beautiful, that's exactly አላህ ስብሓነሁ ወተዓላ በመናም በኩል ሁለት መላይኮች ሰው ተመስለው መጥተው ነው ማሻአላህ የተነጋገሩት። ኢንሻአላህ ትንሽ አሁን ወደ ያኒ ፈዳኢሎቹ ላይ ስንገባ ያንን ሐዲስ ትንሽ በተን አድርገን እናየዋለን ኢንሻአላህ ተዓላ። But that's exactly it, ማሻአላህ, ጀዛኩሙላህ ኸይረን። طيب የሚቀጥለው ጥያቄ ያ ስሕሩ ማለት ነው። ያ ስሕር የተሰራው የት ቦታ ነበረ ተቀበረ ያልነው፣ በምን መልኩ ነበር ተቀበረ፣ የት ቦታ ነበር ተቀመጠ ያልነው፣ ያንን የሚያስታውሰው ካለ ኢንሻአላህ። So ማሻአላህ አዲስ እጅ ያለው ዛሬ። I'm gonna give another chance to ማሻአላህ ዘነቡስ አይፎን ይላል ኢንሻአላህ still ካላችሁ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
ሲሩ የተቀበረው ጉድጓድ ውስጥ ነው የተቀበረው።
ማሻአላህ የጉድጓዱ famous ስም አለው፣ ስሙን ታስታውሳላችሁ?
ስሙን ወላሂ አሁን አላስታውሰውም፣ ግን ጉድጓድ ውስጥ መሆኑን ነው።
አብሽሩ፣ ማሻአላህ፣ አብሽሩ፣ ኢንሻአላህ ተዓላ። Excellent. طيب፣ ስሙ እንግዲህ የጉድጓዱ ስም ደርዋን ይባላል። ማሻአላህ፣ but that's exactly it። ማሻአላህ፣ እዛ ጉድጓድ well of ደርዋን የሚባል ነው። ማሻአላህ፣ ጀዛኩሙላህ ኸይረን፣ ማሻአላህ። طيب፣ እነዚህ ነበሩ እንግዲህ። Let's ይሄንን እነዚህን ካልን በኋላ መጨረሻ ላይ ደግሞ ያነሳናቸው ሁለት ነገሮች አሉ። ኋላ አላህ يعني let's go back ኢንሻአላህ ተዓላ እነዚሁ ላይ በተመለከተ ጊዜ ወስደን የተነጋገርንባቸው ከነዚህ እንግዲህ ከዚህ ከአስባብ ኑዙል ልንማራቸው የሚገባ ቢያንስ አራት ነገሮች ሊኖሩ ይችላሉ ብለን ጊዜ ወስደን ኢንሻአላህ ተዓላ የተነጋገርንበት። Actually, before I get there, ነቢዩ ሰለላሁ ዐለይሂ ወሰለም በኋላ ይሄ አንድ ጥያቄ ልጨምር እዚህ ላይ ኢንሻአላህ። I see አምስት እጆች ያለው ኢንሻአላህ ተዓላ እስካሁን እድል የሰጠኋቸው ናቸው። ኢንሻአላህ ተዓላ I don't know የትኛው ቀድሞ እንዳለ። ለጊዜው ከቻላችሁ እጃችሁን ላውርደውና ኢንሻአላህ ጥያቄውን ስጠይቅ ታነሳላችሁ፣ እድል ለመስጠት እንግዲህ fair እንዲሆንልኝ ለኔ። طيب፣ ነቢ ሰለላሁ ዐለይሂ ወሰለም እንግዲህ አላህ ስብሓነሁ ወተዓላ በዛ መልኩ የተሰራባቸውን ያኒ ሙሲባውን ካወቁት በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ያኒ ያ ነገር ከዛ ነፃ ሲሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ደርዋን የላኳቸው ሰሓቦች ልከዋል ብለን ነበር። ስማቸውን ተነጋግረን ነበር። የነዛን የሰሓቦች ስም የሚያስታውስ ሰው አለ ወይ? Let's do full circle inshallah. Sister Eled.
Okay፣ ወደዛ የላካቸው ሶስቱ ሰሃባዎች አሊ ኢብን ጣሊብ፣ ዙበይር ኢብን አዋም እና አማር ኢብን ያስር ነበሩ።
ማሻአላህ, beautiful, excellent, that is correct. طيب፣ ያን እንግዲህ ይሄንን እነዚህን ሰሓቦች ረዲየላሁ ዐንሁም ወከረመ ላሁ ወጅሁ አላህ ስብሓነሁ ወተዓላ እንግዲህ ሰበብ አድርገው ነቢ ስ ሰለም በዛ መልኩ ከተረዱ በኋላ እነዚህ ሰሓቦችን ከላኳቸው በኋላ ከዛ እንግዲህ ይሄ ነገር አላህ ስብሓነሁ ወተዓላ ከዚህ ነቢ ስ ሰለም ነጃ ሲያደርጋቸው፣ ነፃ ሲያደርጋቸው የሰሓቦቹ reaction ምንድን ነበር? ይሄን ያደረገው ማን እንደሆነ እናውቃለን፣ ምን እንደተደረገ እናውቃለን፣ በማን ላይ እንግዲህ how dare he ብለው ይሄን ያደረገ ሰው ያኒ ሞት ይገባዋል ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ምላሻቸው ግን historical የሆነ እስልምናን ስም ለማጥፋት የሚፈልጉ ብዙ ሰዎች ሲያነሱ እንደ counter የነቢ ስ ሰለምን character ለማውረድ ሲፈልጉ ሰዎች እንደ ምላሽ ብዙ ጊዜ የምንጠቀምበት የነቢዩ ሰለላሁ ዐለይሂ ወሰለም ሲፈት የሚገልጽ አንድ ምላሽ፣ ከኃይለኛ ምላሽ ነቢዩ ስ ሰለም መልሰው ነበሩ። ያንን ምላሽ የሚያስታውስ ሰው አለ ወይ ኢንሻአላህ? Let's see፣ በተርቲቡ መሰረት ኢንሻአላህ ተዓላ Sister አለዊያ፣ የነቢዩ ሰለላሁ ዐለይሂ ወሰለም ምላሽ ሰሓቦቹ ይሄን የሰራውን ሰውዬ ያኒ የሰራውን ስራ ሊገደል ይገባል ሲሉ ነቢ ሰለላሁ ዐለይሂ ወሰለም ምላሽ ምንድን ነበረ?
ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰሃቦቹ እኔ መገደል አለበት ይሄን እንዳደርገው በሚሉ ሰዓት በፍጹም አይሆንም። አንደኛ እኔ አላህ ስብሐነ ወተዓላ አድኖኛል። ሁለተኛ ነገር ደግሞ በሰዎች መሀል ፊትናን መፍጠር አልፈልግም ብለው ሰውየውን ምረውታል።
ማሻአላህ፣ ማሻአላህ፣ beautiful, አልሐምዱሊላህ። ያንን እንደ background ተጠቅመን እንግዲህ ኢንሻአላህ ተዓላ በእንደዚህ እነዚህን detail ኡን ስንነጋገር ከዚህ መሀል ልንማረው የሚገቡ minimum አራት ነገሮች እንደ lesson ኦች አሉ ብለን ነበር ኢንሻአላህ ተዓላ። I'm gonna do this ኢንሻአላህ ተዓላ ለአንድ ሰው ሁለቱን ጊዜም ያው conserve ለማድረግ እንዲቻል ከነዚህ አራት ያኒ lesson ኦች፣ minimum አራት lesson ኦች መካከል ሁለቱን የሚነግረን ሰው፣ ከዛ ደግሞ የሚቀጥሉትን ሁለት የሚነግረን ኢንሻአላህ ተዓላ። መጀመሪያ የመጀመሪያዎቹን ሁለት እንግዲህ ትምህርቶች ከዚህ አስባብ ኑዙል የምንማራቸው ሁለት ትምህርቶች ምንድን ነው የሚለውን ኢንሻአላህ ተዓላ Sister ፈትሕያ ዳውድ ኢንሻአላህ, go ahead.
እሺ፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዐለይኩም ሰላም።
የመጀመሪያው በአስባብ ኑዙል ላይ የምንማረው አላህ ስብሓነ ወተዓላ ባሪያውን በፈለገው ጊዜ በፈለገው መልኩ ይፈትነዋል። ከፈተና ማንም አይቀርም። ነቢዩ ረሱል ሰለላሁ ዐለይሂ ወሰለም እንኳን ተፈትነዋል። ስለዚህ ማንኛውም ፊትና ሲመጣብን በሰብር መቀበልና ያንን ነገር አልሐምዱሊላህ ብለን ፊትናዎችም በሰብር መቀበል እንዳለብን አንደኛው ማለት ነው።
ማሻአላህ።
ሁለተኛው ደግሞ ዘመናዊነት ተሰምቶን 21 century ነው አሁን፣ አይንናስ የለም ስሕር የለም የምንል ከሆነ ትክክል እንዳልሆነ ማወቅ አለብን። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ላይ እንኳን ይህ ነገር ተደርጓል እና ይህንን ማመን አለብን ማለት ነው።
Beautiful, ማሻአላህ, excellent, beautiful, beautiful answer። ሁለት እንግዲህ ኢንሻአላህ ተዓላ እነዛ የመጀመሪያዎቹ ሁለቱ ያልናቸው ናቸው። ከዚህ ጋር አያይዘን ደግሞ ሌላ ሁለት lesson ኦች ብለን ነበር። በተለይ አንደኛውን ያው partly ቅድም ማሻአላህ በተመለሰው መልስ ላይ ተመልሷል። ያኒ sister አለውያ ማሻአላህ በመለሰው መልስ ላይ ተመልሷል። ግን የቀሩትን ሁለት ደግሞ lesson ኦች ኢንሻአላህ ከዚህ ልንማራቸው የሚገቡ ሁለት ተጨማሪ ትምህርቶች ኢንሻአላህ የሚያስታውስ ሐኒም የሚለው ማሻአላህ። طيب፣ ሐኒም የሚለው ስልክ ማሻአላህ የተነሳ እጅ አለ።
በምናደርገው ግንኙነት የዛን ሰው ማንነት background ኡን በደንብ check ማድረግ እንዳለብን፣ በቢዝነስም ይሁን በትዳርም ይሁን በጓደኝነት የምንፈጥረውን ግንኙነት መጀመሪያ በደካማ ጎናችን እንዳይገባና ከዲናችን ጋር or ደግሞ ሌላ እንትን እንዳይከተልብን ጥንቃቄ ማድረግ እንዳለብን ነው። አራተኛው ደግሞ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መማር ያለብን ምንም ነገር ቢደርስብንና ምንም ፈተናዎች ቢገጥሙን ለትንሽም ለትልቅም ነገር አገር እያዝለን በሰዎች መሀል ፊትና ላለመፍጠርና ትዕግስተኛ ሆኖን ማለፍን መቻል መልመድ እንዳለብን ነው የሚገልጸው።
ማሻአላህ, beautiful, አልሐምዱሊላህ ረብል ዓለሚን። Everything የተጠየቀው ማሻአላህ የመለሳችሁት ሁላችሁም excellent፣ በቂ በሆነ መልኩ በጣም ደስ በሚል ነው። ጀዛኩሙላህ ኸይረን። ማሻአላህ, that was exactly what we wanted to do። አልሐምዱሊላህ ረብል ዓለሚን። አላህ ስብሓነሁ ወተዓላ ፈቃዱ ሆኖ እንግዲህ ኢንሻአላህ ተዓላ ለማስተላለፍ የምንፈልገው መልእክት ኢንሻአላህ ተዓላ በፈለግነው መልክ እያለፈ እንዳለ ነው የሚያሳየን። ጀዛኩሙላህ ኸይረን ሁላችሁም። እንግዲህ ማሻአላህ ያንን ካልን አሁን እንግዲህ ወደ ዛሬው ትምህርታችን ባለፈው ሳምንት የጀመርነው አስባበ ኑዙሉን ከጨረስን በኋላ ወደ ፈዳኢሎች ደግሞ ጥቅማቸውን በተመለከተ ተነጋግረን ነበር ኢንሻአላህ ተዓላ። እና ጥቅማቸውን በተመለከተ የተነጋገርነው ላይ በተደጋጋሚ የተነሳ አንድ ሁለት፣ I think ሁለት ወይ ሶስት ሐዲሶች ያኒ አንስተን ነበር ጥቅማቸውን በተመለከተ፣ ፈዳኢሎቹን በተመለከተ። ከዛ ጋር በተያያዘ በተደጋጋሚ የሚመጣ የሰሐቢ አንድ ስም አለ ብለን ነበር ኢንሻአላህ ተዓላ። የዛ ሰሐባ ስም የሚያስታውስ ሰው አለ ወይ? ማሻአላህ፣ right now አራት እጆች ስላሉ ላውርድና ከዛ በኋላ ኢንሻአላህ ስታወጡ ላይ I see, ማሻአላህ, sister ኤለድ ኢንሻአላህ ተዓላ I see እጅሽ ቀድሞ ወጣ። በተደጋጋሚ ካነሳናቸው ሁለት ሶስት ሐዲሶች ላይ የተያያዘ በእነዚህ በተለይ በእነዚህ ሁለቱ ያኒ ሱራዎች ጋር የተያያዘ ተደጋግሞ የተነሳው ሰሐቢ ስም ማን ነው? ማሻአላህ።
Okay፣ በተደጋጋሚ ጥቅሞቹን በተመለከተ የተነሳ የሰሃቢ ስም ዑቅባ ቢን አምር ነው።
ማሻአላህ፣ ማሻአላህ፣ ማሻአላህ, beautiful. Then with all that, ማሻአላህ ያንን እንደ background ተጠቅመን ማለት ነው እነዚህ ሁለቱ የመጨረሻ ጥያቄ የሚሆነው የመጀመሪያም ጥያቄ መሆን ይችል ነበረ, but I just deliberately put it ወደ ኋላ መጨረሻ ላይ። እነዚህ ሁለቱ ሱራዎች እንግዲህ አንድ ላይ ተደርበው የሚጠሩበት nickname ወይንም ደግሞ ቅጽል ስም አላቸው ማለት ነው። ኢንሻአላህ ያንን የቅጽል ስማቸውን እነዚህ አያዎች ምን ተብለው ነው የሚታወቁት? ኢንሻአላህ ተዓላ ያንን የሚያውቅ ሰው I see, ማሻአላህ, the usual hand ኦች አሉ፣ ግን I see አዲስ ስም ደግሞ, but I can't tell exactly የማን እንደሆነ፣ iPhone ይላል። I don't know how I can give you that chance. Inshallah, I'm asking you to unmute, inshallah. የእነዚህ ሁለቱ ሱራዎች የሚጠሩበት ስማቸው ምንድን ነበር የሚባለው እና ትርጉሙ ምን ማለት ነው?
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
ሙዓወደተይን ይባላሉ። መጠበቂያ
ማሻአላህ።
መጠበቂያዎች ማለት ነው።
Excellent. That's exactly it, ማሻአላህ። እነዚህ እንግዲህ ሙዓወደተይን ይባላሉ። መጠበቂያ ወይንም ደግሞ መታደጊያም ይሏቸዋል። ማሻአላህ የኛ ሀገር ዑለማዎች ሲፈስሯቸው አንዳንድ ያነበብኳቸው ያኒ አማርኛዎቹ ላይ መታደጊያም የሚሉ አንዳንድ explanation ኦች አሉ። አላህ ስብሐነሁ ወተዓላ እንዲታደገን፣ አላህ ስብሐነሁ ወተዓላ እንዲጠበቀን በዛ ሰበብ ሆነው የምንጠቀምባቸው ብለውታል። ጀዛኩሙላህ ኸይረን። Beautiful. ኢንሻአላህ ተዓላ እንግዲህ በዛው ቀጥለን I think ባለፈው ሳምንት ያቆምነው ያኒ የዑቅባ ብን ዓሚር ረዲየላሁ ዐንሁም ሐዲሶቹን ተነጋግረን ከዛ ወደሚቀጥለው ሐዲስ ወደ እየገባን እያለን ነበር ይመስለኛል ያቆምነው ካልተሳሳትኩኝ። يعني በተለይ አንደኛው ሐዲስ ላይ ዑቅባ يعني ኢማም አሕመድ ባወሩት ሐዲስ አንደኛው ላይ ዑቅባ ብን ዓሚር يعني ይሄንን ሲናገሩ ያው ነቢዩ ሰለላሁ ዐለይሂ ወሰለም ጋር አብረው፣ there's one more thing that we talked about, I think, subhanallah. ዑቅባ ብን ዓሚር ይሄንን ሐዲስ ያወሩን በተለይ የዑቅባ ብን ሐዲስ አንደኛው ሐዲስ ላይ ስንነጋገር ዑቅባ ብን ዓሚር ረዲየላሁ ዐንሁ ከነቢ ሰለላሁ ዐለይሂ ወሰለም ጋር አብረው እየተጓዙ ነበረና አጓጓዛቸው ላይ በተመለከተ ነቢ ሰለላሁ ዐለይሂ ወሰለም ዑቅባን ጠይቀዋቸው ዑቅባ ደግሞ يعني መጀመሪያ hesitate ያደረጉበት ከዛ በኋላ ደግሞ ዑቅባ የተከተሉት يعني አዳባቸው ማለት ነው ምን ያህል እንግዲህ ስርዓት እንደነበራቸው በተመለከተ እንደ example ያነሳነው አንድ ነገር ነበር። ያን የሚያስታውሰው ዑቅባ يعني ወይንም ደግሞ ካልሆነ ሐዲሱንም ደግሞ ስላችሁ ያው ሐዲሱም ይመልሰዋልና ዑቅባ ከነቢ ሰለላሁ ዐለይሂ ወሰለም ጋራ አብረው ሲጓዙ ነቢ ሰለላሁ ዐለይሂ ወሰለም ለዑቅባ ምን ብለው ጠየቋቸው? ዑቅባ ደግሞ ምን ብለው መጀመሪያ ላይ ምንድን ነበር የተሰማቸው? ከዛ በኋላ ደግሞ ultimately እንዴት ነው? ይህን በተመለከተ የሰሓቦችን ነቢ ሰለላሁ ዐለይሂ ወሰለም እንግዲህ relationship ኣቸውን በተመለከተ አንድ በጣም important የሆነ በተለይ ለዘመና በዚህ ባለንበት ዘመን يعني ወደ ላይ ቀና ብለን ማለት ነው ታላላቆቻችንን ቀዲሞቻችንን يعني ዑለማዎቻችንን በተመለከተ ያለንን አመለካከት አካሄዳችንን يعني ስርዓታችንን guide ሊያደርግልን የሚገባ አንድ relationship እዛ ጋር አውርተን ነበር። ያን የሚያስታውስ ሰው ካለ ኢንሻአላህ ዑቅባ ነቢ ሰለላሁ ዐለይሂ ወሰለም ለዑቅባ ምን አሏቸው? ዑቅባ ብን ዓሚር ነቢ ሰለላሁ ዐለይሂ ወሰለም በተመለከተ ከዛ ምንድን ነው የሚያስተምረን ኢንሻአላህ ተዓላ? ይሄንን በዚህም ጥያቄ እንጨርስና then we go back ወደ ዛሬው ትምህርታችን ኢንሻአላህ ተዓላ። ለዚህኛው ማሻአላህ I will give chance to Sister ፈትሒያ ዳውድ ማሻአላህ።
Okay, አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላህ።
የዑቅባን ቢን አሚር ሐዲሱን ነው ወይስ ከዛም እንደተማረ ነው?
Yeah, ከዛ ሐዲሱ ጋር አብሮ ከሆነ ማድረግም ይቻላል ኢንሻአላህ። But the most important thing I wanted is يعني ዑቅባና ዑቅባ ነቢ ሰለላሁ ዐለይሂ ወሰለም ምን ጠየቋቸው? ዑቅባ መጀመሪያ ምን ተሰማቸው? ከዛ መጨረሻ ላይ ነገሮች በምን መልኩ ሄዱ? ከዛ ምን እንማራለን የሚለው ነው። That's the most important part ኢንሻአላህ።
Okay, ዑቅባና ረሱል ሰለላሁ ዐለይሂ ወሰለም እና ዑቅባ ቢን አሚር ረዲየላሁ ዐንሁ አንድ ላይ ይሄዱ እያለ ረሱል ሰለላሁ ዐለይሂ ወሰለም ፈረስ ላይ ወይ ግመል ላይ ያጋለቡ እያለ ዑቅባና እዚህ ተሰቀል አሉት። እሱ ደግሞ አይሆንም አለ። እሳቸውም ያ ዑቅባ እዚህ ላይ ሁን ብለው ቁል አዑዙ ብረቢ ናስ እና ቁል አዑዙ ብረቢል ፈለቅን እንዲቀራ እንትን አሉት ማለት ነው። አሁን ከዚህ የምንማረው ነገር ግን በሰሃባዎች እና በረሱል ሰለላሁ ዐለይሂ ወሰለም መካከል ምን አይነት relationship እንዳለና መከባበር እንዳለ ያስተምረናል ማለት ነው። በሁለቱ መሀል ያው ረሱል ሰለላሁ ዐለይሂ ወሰለም ከፍጥረታት ሁሉ ትልቁ ደረጃ የተሰጣቸው ነው። ሌላ ቀርቶ የውመል ቂያማን ማንም ቢሆን አላህ ፊት ማለት መናገር even ነቢያቶችም መላእኮችም ማንኛውም አላህ ፊት መናገር የሚፈራበት ነው። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ነው ሰለላሁ ዐለይሂ ወሰለም ናቸው አላህ ፊት ሆኖ ለመጀመሪያ ጊዜ አላህን የሚያናግሩት የቂያማ ቀን። ያ ክብር ያላቸው ረሱል እሳቸው ወደ ታች ወርደው ዑቅባ ቢን አምርን እና ተሰቀላሉትና ምን ያህል መከባበር በሁለቱ ላይ እንዳለ ያሳያል ማለት ነው። አላሁ አለም።
ማሻአላህ ማሻአላህ፣ beautiful, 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 ማሻአላህ። طيب, يا الله ما شاء الله, that's exactly the lesson يعني ልንማረው የሚገባው lesson ነው إن شاء الله تعالى. I think I see one question إن شاء الله تعالى chat ላይ አያለሁኝ። አንድ ጥያቄ ኢንሻአላህ ተዓላ ልጠይቅ። ያን ጥያቄ specifically ፈትሕያ K, I don't know the last name K ማን እንደሆነ፣ እድል ለዛ ሰው ነው ማሻአላህ የምሰጠው። እዚህ ሐዲስ አሁን ማሻአላህ የተባባልነው ሐዲስ መጨረሻው ላይ ስንነጋገር ነቢ ሰለላሁ ዐለይሂ ወሰለም ያንን ሐዲስ ከዑቅባ ያው ጉዟቸውን ከጨረሱ በኋላ يعني ጉዟቸውን ሲጨርሱ ነቢ ሰለላሁ ዐለይሂ ወሰለም ሰላት ሲያሰግዱ እነዛን ሐዲሶች ተጠቀሙባቸው ብለናል። ከዛ ሲወጡ ለዑቅባ ነቢ ሰለላሁ ዐለይሂ ወሰለም የመከሯቸው አንድ ምክር ነበር። ከነዚህ ይህን ከዚህ ጋር ተያይዞ ኢንሻአላህ ተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ለዑቅባ ብን ዓሚር ምንድነው እንግዲህ እነዚህን ሁለቱን ሙዓዊዘ በተመለከተ ምን ብለው ነበር ኢንሻአላህ ተዓላ ነቢ ሰለላሁ ዐለይሂ ወሰለም ያስተማሯቸው ምንድን ነበረ አድርግ ብለው ለዑቅባ የነገሯቸው? ማሻአላህ። I'm going to give this chance to ማሻአላህ ፈትሒያ K or ሶፊያ K፣ ማሻአላህ እድል ልስጣችሁና ነቢ ሰለላሁ ዐለይሂ ወሰለም መጨረሻ ላይ እዚህ ሐዲስ መጨረሻ ላይ ለዑቅባ ከሰላቱ በኋላ ማለት ነው ካሰገዱ በኋላ ዑቅባን በእነዚህ ሁለቱ ሱራዎች ምን አድርግ ብለው ነበረ ማሻአላህ ትእዛዝ ያኒ ትምህርት የሰጧቸው? ያን ካስታወሳችሁ ኢንሻአላህ። I don't know የትኛው ስልክ እንደሆነ, but I wanted to give a chance to ማሻአላህ Sophia Kadir, I think maybe so Sister Sophia, if you're there, Sister Sophie, ማሻአላህ. Sister Sophia አለች? I see you, ማሻአላህ. Go ahead. طيب.
ሰላም አለይኩም።
وعليكم السلام ورحمة الله.
I think host ኡ mute ካረገ unmute ማድረግ ያስቸግራል መሰለኝ፣ አላውቅም፣ እምቢ ብሎኝ ነው፣ ይቅርታ።
I see. Okay. I think እኔም ኢንሻአላህ ተዓላ I need to pay attention to it. يعني ቁጥሩ ማሻአላህ more በበዛ ቁጥር ለካ ከአንድ በላይ screen ይሆናል። ለዛ ነው partly እኔ ነው፣ አፉ በይኝ።
Okay፣ ምንም ችግር የለውም። ያሉት ምንድነው? ከነዚህ የበለጠ፣ ከነዚህ ሱራዎች ሙዓውዘተይን ከነዚህ የበለጠ መጠበቂያ የለም። በእነዚህ ተጠበቅና ስተኛም ስትነሳም እነዚህን ሱራዎች ቅራቸው የሚል ትምህርት ነው ያስተላለፉት።
ማሻአላህ, beautiful. That's exactly it. ማሻአላህ፣ ሁለት ሐዲሶች ላይ ማሻአላህ ሁለት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ያሏቸውን በአንድ ጊዜ simultaneously ነው ማሻአላህ የነገርሽን። ነቢ ሰለላሁ ዐለይሂ ወሰለም ከነዚህ የበለጠ መጠበቂያ እንደሌለ፣ but most importantly እንግዲህ ከዚህ ሐዲስ የተማርነው ዑቅባ ነቢዩ ሰለላሁ ዐለይሂ ወሰለም اقرأ بهما كلما نمت وكلما قمت ብለው ነቢዩ ሰለላሁ ዐለይሂ ወሰለም ለዑቅባ ብን ዓሚር፣ በዑቅባ ብን ዓሚር በኩል ረዲየላሁ ዐንሁም በኩል ደግሞ እስከ የውም አልቂያማ ድረስ ለነቢ ሰለላሁ ዐለይሂ ወሰለም ለተከታዮቻቸው ለሙስሊሞች ለሙእሚኖቹ ነቢዩ ሰለላሁ ዐለይሂ ወሰለም ያንን ትምህርት አሳለፉልን ማለት ነው። ማሻአላህ፣ አልሐምዱሊላህ ረብል ዓለሚን። ማሻአላህ፣ all of these are beautiful. አልሐምዱሊላህ ረብል ዓለሚን። I think we're good. يعني ያንን በተመለከተ ፈዳኢሎቹ ላይ ሌላ I don't know አንድ ሐዲስ ተነጋግረን ከነበረ፣ በሌላ ሐዲስ يعني ዑቅባ ብን ዓሚር ባወሩት ሌላ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ይህን በተመለከተ يعني ዑቅባን يعني اقرأ ካሏቸው በኋላ፣ ቅራ ይህንን ካሏቸው በኋላ፣ يا ዑቅባ قل يعني በል ብለዋቸው መጀመሪያ ዝም አሉ። ከዛ በኋላ ምን ልበል አሉ። ያ ዑቅባ ማሻአላህ ነቢ ሰለላሁ ዐለይሂ ወሰለም ቁል አሏቸው። ከዛ በኋላ መጀመሪያ ቁል አዑዙ ቢረቢል ፈለቅ አሏቸው። ከዛ ከቆዩ በኋላ እንደገና ቁል በል አሏቸው። ዑቅባ ደግሞ ተመልሰው ማሻአላህ ከዛ በኋላ ምን ልበል አሉ። ነቢ ሰለላሁ ዐለይሂ ወሰለም ቁል አዑዙ ቢረቢን ናስ ነቢ ሰለላሁ ዐለይሂ ወሰለም እንደዛ ሲሉ ዑቅባ ብን ዓሚር ያንን ቁል አዑዙ ቢረቢን ናስ እስከ መጨረሻ ከቀሩ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ያሳለፉልን ይህን በተመለከተ ለጠያቂዎችና ለተጠባቂዎች ያሳለፉልን መልእክት ነበረ። I think ተነጋግረነዋል ይመስለኛል። የሚያስታውስ ሰው ካለ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? እንግዲህ ሐዲሳቸው በዚህ ላይ ምንድን ነበረ የሚለው ኢንሻአላህ ይህን የሚያስታውስ ሰው አለ ወይ? There's a beautiful saying سبحان ነቢ ሰለላሁ ዐለይሂ ወሰለም ያሉት በጣም ቆንጆ አባባል ነቢ ሰለላሁ ዐለይሂ ወሰለም ያሉት እስከ የውም አልቂያማ ድረስ يعني resonate የሚያደርግ ነገር አለ። ምን ብለው ነበሩ? طيب، I'm going to give a chance to Sister Alawiya, ما شاء الله.
ሰላም አለይኩም ወራህመቱላሂ ወበረካቱ።
وعليكم السلام ورحمة الله وبركاته.
ዶክተር አብዲ sorry፣ ድምጽ የነበረ ቦታው ላይ ትንሽ በደንብ አልሰማሁም።
አብሽሩ። So ይሄ ነቢ ሰለላሁ ዐለይሂ ወሰለም ያሉት ሐዲስ ላይ የመጀመሪያው ሐዲስ ማሻአላህ Sister ሶፊ እንደነገረችን ነቢ ሰለላሁ ዐለይሂ ወሰለም يعني ስትተኛና ስትነሳ እነዚህን ሁለት ሱራዎች ቅራ ብለው ነቢ ሰለላሁ ዐለይሂ ወሰለም ያሉት አንድ ትምህርት ነበረ። ሌላ ትምህርት ደግሞ ያው ያሳለፉልን ላይ አንድ በጣም beautiful የነቢ ሰለላሁ ዐለይሂ ወሰለም ያሉት ነገር ነበረ። እነዚህን በተመለከተ ዑቅባን ቅራ ካሉት በኋላ ሁለት ጊዜ፣ ከዛ ዑቅባ ከቀሩ በኋላ ነቢ ሰለላሁ ዐለይሂ ወሰለም ምን አሏቸው? በእነዚህ አያዎች ሁለት ነገር፣ ሁለት ትልቅ ፈዳኢል አላቸው አሉ እና ያን ካስታወሳችሁ ብዬ ነው ኢንሻአላህ።
እነዚህ ሱራዎች፣ ከነዚህ ሱራዎች የበለጠ ሱራ የወረደ ሱራ የለም ነው ያሉት።
ማሻአላህ። طيب፣ ነቢ ሰለላሁ ዐለይሂ ወሰለም በዛ ያ ከዛ እንደዛ ነው፣ ተመሳሳይ ነው። قال النبي صلى الله عليه وسلم ما سأل سائل بمثلها ولا استعاذ مستعيذ بمثلها። ነቢ ሰለላሁ ዐለይሂ ወሰለም እንግዲህ ማንኛውም ጠያቂ ከነዚህ የበለጠ የሚጠይቅበት የለውም። ማንኛውም ደግሞ መጠበቅ የፈለገ ሰው ከነዚህ የበለጠ የሚጠብቅበት ነገር የለውም አሉ ነቢ ስ ሰለም። So we should remember that ማሻአላህ የእነዚህን ሁለት يعني ሱራዎች power ኣቸው ማለት ነው፣ status ኣቸውን ማሻአላህ የሚያስተምረን አንድ ትምህርት ይሄ ነው። ነቢ ስ ሰለም ما سأل سائل بمثلها ولا استعاذ مستعيذ بمثلها። ነቢ ስ ሰለም ማንም ጠያቂ ከነዚህ የበለጠ ከዚህ የመሰለ የሚጠይቅበት ሌላ ነገር የለውም። ማንም ደግሞ ተጠባቂ ከነዚህ የበለጠ የሚጠበቅበት ሌላ ነገር የለውም። ከዚህ የተሻለ የሚጠበቅበት የለውም ወይ እንደዚህ አይነት ጥበቃ የሚያገኝበት ነገር የለውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ማሻአላህ። طيب፣ ይሄ ከዚሁ ጋር እንግዲህ የሚቀጥለውም ሐዲስ ሌላኛው እንግዲህ ሰሓባ ብለን የተነጋገርናቸው ኢብን ዓቢስ አልጁሓኒ ናቸው ይህንን በተመለከተ ያሉት። እዛ ኢብን ዓቢስ ረዲየላሁ ዐንሁ ምን አሉ? يا ابن عابس ألا أدلك፣ ነቢ ስ ሰለም ምን አሏቸው? يا ابن عابس ወደ አንድ አቅጣጫ ልምራህ ወይ፣ أو ألا أخبرك፣ ወይም ደግሞ አንድ ነገር ልንገርህ ወይ ነቢ ሰለላሁ ዐለይሂ ወሰለም بأفضل ما يتعوذ به المتعوذون። ሱብሓነላህ። እንግዲህ ለመጠበቂያ ከሆነ best የሚባሉ መጠበቂያዎች ሙተዓወዘይን ናቸው። እነዚህ ሁለቱ ሙተዓወዘ መጠበቂያ يعني ሱራዎቹ ናቸው ብለው ኢብን ዓቢስ ባወሩት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ያንን ማሻአላህ አሳለፉልን ማለት ነው። طيب፣ ኢማም ቅድም እንግዲህ አስባብ ኑዙል ላይ يعني የተነጋገርነው አስባብ ኑዙሉን በተመለከተ እዛ ጋር በብዛት እንደ reference የሚወሰደው ሐዲስ እንግዲህ ያው ኢማም ማሊክ ያወሩት ሐዲስ ነው። Even ከዛ በፊት አይሻ ረዲየላሁ ዐንሃ የሙተዓወዘተይን يعني ፈዳኢል በተመለከተ አይሻ ረዲየላሁ ዐንሃ ባወሩት ሐዲስ ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ባመማቸው ቁጥር ማለት ነው፣ ነቢ ሰለላሁ ዐለይሂ ወሰለም ባመማቸው ቁጥር አይሻ ረዲየላሁ ዐንሃ ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም ሙተዓወዘተይንና يعني እኽላስን ማለት ነው፣ ሶስቱንም፣ የተወሰኑ ሪዋያዎች እኽላስንም ይጨምራሉ። የዚህ specific ሐዲስ ላይ ኢማም ማሊክ ሐዲስ ላይ የሚለው ነቢዩ ሰለላሁ ዐለይሂ ወሰለም ሙተዓወደተይንን يعني ራሳቸው ላይ يعني እጃቸው ላይ ይቀሩና ከዛ ያመማቸው ቦታ ላይ ያንን ነገር ያብሱታል አሉ አይሻ ረዲየላሁ ዐንሃ ኡሙና። እናታችን አይሻ ባስተማሩን ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሙተዓወደተይንን يعني እንደ መድኃኒት ነው የሚጠቀሙበት የነበረው ህመም ሲያማቸው ማለት ነው። አላህ ስብሐነሁ ወተዓላ يعني ፈተናውን ሲያመጣ ህመሙ ሲያማቸው يعني ይቀሩና ያንን እጃቸው ላይ يعني ይሉና ከዛ በኋላ ህመሙ ላይ يعني ያብሱት ነበረ ብለው ረዲየላሁ ዐንሃ እናታችን አይሻ ተናገሩ። በዛው ሐዲስ ላይ አይሻ ረዲየላሁ ዐንሃ ምን አሉ? አንዳንድ ጊዜ የነቢዩ ሰለላሁ ዐለይሂ ወሰለም ህመማቸው በጣም የጠና ጊዜ ማለት ነው፣ ራሳቸው ማድረግ የማይችሉበት ደረጃ ከሆነ ህመሙ በጣም ለምሳሌ fever ምናምን ምናምን ተጨምሮ በጣም የሆነ ጊዜ ሙተዓወደተይኑን እኔ እጃቸውን አነሳና አለች አይሻ ረዲየላሁ ዐንሃ አሉ እንግዲህ እኔ የነቢ ሰለላሁ ዐለይሂ ወሰለም እጃቸውን አነሳና ሙተዓወደተይኑን እቀራበትና ከዛ በኋላ የእሳቸውን እጅ ማለት ነው ያመማቸው ቦታ ላይ እኔ እጄን አብሰው ነበረ ብለው እናታችን አይሻ ረዲየላሁ ዐንሃ አስተማሩን። ይሄ ሐዲስ يعني ኢማም አልቡኻሪ፣ ኢማም አቡ ዳውድ፣ ኢማም ነሳኢ፣ ኢብን ማጃህ ሁሉም የዘገቡት ሐዲስ ነው፣ የሚስማሙበት ሐዲስ ነው። እና ኢንሻአላህ ተዓላ ነቢ ሰለላሁ ዐለይሂ ወሰለም እንግዲህ እነዚህ ሙተዓወደተይንን እንደ يعني እንደ መጠበቂያ ብቻ ሳይሆን እንደ physical እንደ ሽፋዕ ማለትም እንግዲህ እንደ መድኃኒት እንደ ሩቅያ የሚጠቀሙበት ነበር ማለት ነው። ማሻአላህ። አቡ ሰዓድ ባወሩት ሌላ ሐዲስ ላይም እንግዲህ አላህ ስብሐነሁ ወተዓላ ሙተዓወደተይንን ሳያወርድ በፊት ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም የተለያዩ ዱዓዎች እያደረጉ ነበር። እንግዲህ ከሰው አይነ ናስ እና ከሰዎችና ከጂኖች ፊትና ነቢ ሰለላሁ ዐለይሂ ወሰለም ይጠበቁ ነበሩ። የተለያዩ ዱዓ ያደርጉ ነበሩ። ሙዓወደተይን ከወረዱ በኋላ ግን ከዛ በፊት ያነጓቸው የነበሩትን የተለያዩትን ዱዓዎች ትተው ማሻአላህ በእነዚህ ነበረ የሚጠበቁት ብሎ አቡ ሰዒድ አልኹድሪ ያወሩት ሐዲስ ያን ይላል። ይህንን አትርሚዚ፣ አነሰይና ኢብን ማጃህ ዘግበውታል። አትርሚዚ ይሄ ሐዲሱ ሐሰን ሰሒህ ነው ብለውታል። ማሻአላህ። طيب፣ እንግዲህ ያ እንደ መነሻ ሆኖን ማለት ነው። አልሐምዱሊላህ ረብል ዓለሚን። ይሄንን እንደ basis አድርገን ወደ يعني literal ወደ እንግዲህ ወደ ተፍሲሮቹ ሳንገባ በፊት let's add one more ኢንሻአላህ ተዓላ one more actually አንድ ተጨማሪ ሐዲስ አይሻ ረዲየላሁ ዐንሃ ባወሩት መሰረት ሰሒህ ቡኻሪ ላይ የተቀመጠ ነው። እንግዲህ የዚህ አስባብ ኑዙል እንደ መነሻ የአስባብ ኑዙል እንግዲህ ዋናው እንደ ማስረጃ የሚቀርበው ይሄ ሐዲስ literal ሐዲሱ ማሻአላህ አልቡኻሪ ባወሩት ሐዲስ ላይ ምን አሉ? አይሻ ረዲየላሁ ዐንሃ እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ አንድ ቀን ነቁና ማለት ነው፣ እንግዲህ ያው ህመሙ ካለ የ6 ወር ቅድም ያልነው ወይም ደግሞ ጊዜው አንዳንድ ሐዲሶች 6 ወር እስከ 6 ወር የሚሉ አሉ። አንዳንዶቹ ሐዲሶች ረዘም ላለ ጊዜ ይሉታልና ከዛ ሲነቁ ነቢ ስ ሰለም ያሉትን ከዓኢሻ ረዲየላሁ ዐንሃ ጋር እንግዲህ exact አነጋገሩን በተመለከተ ይህንን ሐዲስ ማሻአላህ ማወቁ ጥሩ ነው። ምክንያቱም አንዳንድ ሰዎች ብዙ ጊዜ አስባበ ኑዙልን challenge ለማድረግ ይሞክራሉ። አስባበ ኑዙል challenge ሲደረግ usually ምላሽ የሚሆነው ምንድን ነው? እንግዲህ የዛ የአስባበ ኑዙል ሰበብ የሆነው ወይንም ደግሞ ምክንያት የሆኑ ሐዲሶቹን ማወቁ ጠቃሚ ስለሆነ ነው ኢንሻአላህ ተዓላ። አይሻ ረዲየላሁ ዐንሃ እንግዲህ ሰሒህ ቡኻሪ በዘገቡት ሐዲስ ላይ፣ ቡኻሪ ሰሒህ ብለው ባስቀመጡት ሐዲስ ላይ፣ አይሻ ረዲየላሁ ዐንሃ ከዛ የነቢዩ ሰለላሁ ዐለይሂ ወሰለም መታመም በኋላ ነቢዩ ስ ሰለም ወደ መዳኛቸው ጊዜ ማለት ነው ምን አሉ? ነቢ ስ ሰለም አንድ ቀን ነቁና يا عائشة أعلمت أن الله قد أفتاني فيما استفتيته فيه አሉ ነቢ ሰለላሁ ዐለይሂ ወሰለም። ያ አይሻ፣ አላህ ስብሓነሁ ወተዓላ እንግዲህ የጠየኩትን እዚህ አሁን ያለፍኩበት የነበረውን ሙሲባ አላህ ስብሓነሁ ወተዓላ በምን መልኩ እንዳሳለፈኝ ታውቂያለሽ ወይ ልንገርሽ አሉ ነቢ ሰለላሁ ዐለይሂ ወሰለም። ከዛ አይሻ ረዲየላሁ ዐንሃ ምን አሏት ነቢ ስ ሰለም? أتاني رجلان فقعد أحدهما عند رأسي وآخر عند رجلي አሉ። ሁለት ሰዎች እንግዲህ በህልማቸው ማለት ነው፣ ሁለት ሰዎች መጡና አንደኛው ሰውዬ فقعد أحدهما عند رأسي፣ አንደኛው ሰውዬ በራሴ ላይ ቆመ፣ وآخر عند رجلي፣ ሁለተኛው ደግሞ በእግሬ ጋር ቆመ። እና አንደኛው ምን አለ? فقال الذي عند رأسي፣ ከራሴ ላይ የነበረው እንግዲህ እኔ ተኝቼ በራሴ በኩል የቆመው በሰውየው ነው የሚመልኩት መላእክቶቹ ናቸው። ምን አለ? እግሬ ላይ ላለው ማለት ነው፣ እግሬ ጋር ለቆመው ما بال الرجل፣ ይሄ ሰውዬ ምን ሆነ ብሎ ሲጠይቀው ከታች ደግሞ ያለው قال مطبوب፣ ይሄ ሰውዬ መተት ተደርጎበታል፣ ያው ደግሞ witchcraft ተደርጎበታል ብሎ መለሰ። قال ومن طبه፣ ማን ነው ይሄንን ያደረገበት ብሎ እንግዲህ ያው ሲጠይቀው አንደኛው ማለት፣ ሁለተኛው ደግሞ قال ላቢድ ብን አዕሰም፣ እንግዲህ ላቢድ ብን አዕሰም ነው። By the way ላቢድ ብን አዕሰምን በተመለከተ ኢንሻአላህ ተዓላ እነዚህን 11ዱን እንግዲህ ፈለቅ እና ናስ 11ዱን እንትኖች ስንል አንድ አያ ስናደርግ የምንነጋገርባት ነገር አለች። ላቢድ ብን አዕሰም famous magician ነው የነበረ ይላሉ። እንደገና ደግሞ ላቢድ ብን አዕሰም ይሄንን ሲያደርግ ሁለት ልጆቹም፣ ሴት ልጆቹ ማለት ነው፣ in fact main instigator ኦቹ የነበሩት ሁለቱ ሴት ልጆቹ የእሱን ይሄንን magic እና witchcraft ን ከሱ የተማሩ ያገዙት ሁለቱ አሉ ማለት ነው። በዚህ ሐዲስ ላይ ላቢድ ብን አዕሰም ነው የተነሳው። ላቢድ ብን አዕሰም ነው رجل من بني زريق حليف اليهود كان منافقا። سبحان الله። ላቢድ ብን አዕሰምን በተመለከተ አንዳንድ እንትኖች አሉ። Background ኡን በተመለከተ ብዙዎቹ የሚስማሙበት ራሱ አልየሁድ እንደሆነ ነው። የተወሰኑ አይ ነሳራ ነው፣ ግን ከየሁዶቹ ጋር አብሮ ብዙ ጊዜ በኒ ዙረይቅ ነው፣ የበኒ ዙረይቅ እንትን መሆኑን ማን ሁሉም ይስማሙበታል። ወላኪን ግን حليف በዚህ ሐዲስ ላይ እንደሚለው حليف اليهود ከየሁዶች ጋር አብሮ የሚሆን ወይንም ከነሱ ጋር የተጠናከረ ግንኙነት ያለው كان منافقا ደግሞ ይላሉ። ደግሞ ሙናፊቅም ነው። ያ ማለት ምንድን ነው የሚለው? ላቢድ ብን አዕሰም ደግሞ በአፍ ብቻም እንደገና እስልምና የተቀበለ ሙናፊቅም ነው የሚሉ አሉና ብዙዎቹ የሚስማሙበት ራሱ አልየሁድ እንደሆነ ግና ግን ደግሞ አልየሁድ ሆኖም ማለት ነው ያው እስልምናን ተቀብያለሁ ይል እንደነበረ ግን ሙናፊቅ የነበረ እንደሆኑ ይሄ ሐዲስ የሙናፊቅነቱን መገለጫ የሚሆነበት ጭምር እንደሆነ ይናገራሉ። የተወሰኑ ሙሐዲሶች የተወሰኑ ላቢድ ብን አዕሰም ነሳራ ነው፣ even በኒ ዙረይቅ ቢሆንም ሃይማኖቱ ነሳራ ነው የነበረው፣ ግን ከየሁዶቹ ጋር ብዙ ጊዜ አብሮ ነው የሚሆነው፣ everything የሚያደርገው ከነሱ ጋር ነው የሚሉ አሉ። አላህ ስብሐነሁ ወተዓላ ነው እንግዲህ ሐቂቃውን የሚያውቀው። በዚህ ሐዲስ መሰረት የቡኻሪ ሐዲስ ላይ እንደሚለው በኒ ዙረይቅ መሆኑ እርግጠኛ ነው። ከየሁዶች ጋር minimum አብሮ የሚሰራ፣ ከነሱ የሚያደርገው ነገር ሁሉ ከነሱ ጋር እንደሆነ፣ ጠንካራ relationship ከነሱ ጋር እንደነበረው እና ደግሞ ሙናፊቅ መሆኑን ማለት ነው በ at least minimum በአፉ አምኛለሁ ይል እንደነበረ ይሄ ሐዲስ እንደ ማስረጃ ይሆናል ማለት ነው። ከዛ በኋላ መላኢካው ምን አለ? قال وفيم፣ ይሄ ነገር እንዴት አድርጎ ነው፣ ምን አይነት magic ነው ወይ ደግሞ በምን መልኩ ነው magic ያደረገበት ሲል في مشط ومشطة አለ። في مشط ومشطة። سبحان الله። ይሄንን magic ያደረገው በማበጠሪያው እና ደግሞ እንትኑ ላይ ሙሽጡ ላይ ሙሸጣ ማለት ማበጠሪያው ላይ በነበረ ጸጉር እሱ ላይ በሱ ነው ይሄንን ጠቡን ያደረጉበት አለ። قال وأين፣ የት ነው ያለው ሲል ደግሞ وأين قال في جف طلعة ذكر تحت رعوفة في بئر ذروان። سبحان الله። ይሄ ነገር እንግዲህ የተደረገው ነገር ያለው ዘርዋን ዘርዋን ጉድጓድ ውስጥ የ palm tree ማለት ነው፣ የዚህ የቴምር ዛፍ የዛ በዛ እንትን በዛ ምንድነው ስሙ በቴምር ዛፍ ቅጠል ተጠቅልሎ ከዛ ስር በድንጋይ ስር እዛ ደርዋን ጉድጓድ ውስጥ ነው የተደረገው ብሎ እንግዲህ መላኢካ አላህ ስብሐነሁ ወተዓላ የላካቸው መላኢኮች በዚህ መልኩ ነቢ ስ ሰለም ያስተመሯቸው። የተወሰኑ يعني ሙሐዲሶች እነዚህ መላይኮቹ يعني at least ይህንን ተመሳሳይ يعني ሐዲስ ጅብሪል ዓለይሂ ሰላም እንደሆኑ ነቢ ስ ሰለም ይህንን የተናገሩ የሚሉ አሉ። But ብዙዎቹ እንግዲህ most strong የሚባለው ሐዲስ ይሄ የቡኻሪ ሐዲስ ነው፣ ሰሒህ ነው። እና ያን በተመለከተ specifically የመላይኮቹ ስም ማን እንደሆነ ይሄ ሐዲስ አይናገርም። But all we know is አላህ ስብሓነሁ ወተዓላ እነዛን መላይኮች ሰበብ አድርገው ነቢ ስ ሰለምን የተሰራባቸውን፣ በምን መልኩ እንደሰራባቸው፣ ማን እንደሰራባቸውና የት ቦታ ደግሞ ይሄ يعني black magic ወይንም ደግሞ መተቱን የት ጋር እንደነበረ አላህ ስብሓነሁ ወተዓላ በዚህ መልኩ ነው ለነቢዩ ሰለላሁ ዐለይሂ ወሰለም ያሳወቃቸው ማለት ነው ኢንሻአላህ ተዓላ። ከዛ እንግዲህ ያው ቅድም እንዳልነው ይሄ ነገር እንትን ከተፈታ በኋላ አይሻ ረዲየላሁ ዐንሃ፣ የአይሻ ረዲየላሁ ዐንሃ يعني ይሄ በዚህ ሐዲስ ላይ የሚለው ሰዎቹ ይገደሉ በማለት ፋንታ የአይሻ ረዲየላሁ ዐንሃ ጥያቄ ለነቢ ስ ሰለም ይሄንን ነገር ለህዝብ አታሳው ለምን እንግዲህ ለዑማው እንዲያውቁ ለምን አታደርጉም እንደዚህ አይነት ፊትና እንደሚያደርጉ እንደነዚህ አይነት ሰዎች ሲሉ ነቢ ስ ሰለም أما الله فقد شفاني፣ أما الله فقد شفاني፣ አላህ ስብሓነሁ ወተዓላ እኔን አድኖኛል አይደለም ወይ? وأكره أن أثير على أحد من الناس شر። ሱብሓነላህ፣ እኔ በሰዎች መካከል መጥፎ ነገር እንዲባዛ አልፈልግም። እና ይህንን ምላሽ የሰጡ ነቢ ስ ሰለም አይሻ ረዲየላሁ ዐንሃ ለጠየቋቸው ጥያቄ ይሄንን ነገር ለምን ለህዝቡ አታሳውቁም ላሉበት ነው እና የሚሉ አሉ። ማሻአላህ፣ يعني أسباب نزول በሌሎቹ ሪዋያዎች ላይ ይሄ የቡኻሪ እንግዲህ version ነው። ሌሎቹ ሪዋያ ላይ ግን ያው ያንን ሄደው ከዛ ያወጡት ሰዎች እነ ዓሊ አቢ ጣሊብ ከረመላሁ ወጅሁና ሌሎቹ ሰሓቦቹ ይሄን ያደረገው ሰው መገደል የለበትም ነቢ ስ ሰለም አይ መገደል የለበትም፣ ያ ነው ብዙዎቹ የሚስማሙበት። But አላህ ስብሓነሁ ወተዓላ knows. But the essence is يعني የትምህርቱ ዋናው core ኡ እንግዲህ ኢንሻአላህ ተዓላ ይሄ ነው። This is what we have to learn from it ማለት ነው። ማሻአላህ። طيب፣ ይሄን ከዚህ one more takeaway is በተለይ يعني አመራር ላይ ያሉ ሰዎች يعني whatever it is ማለት ነው፣ whether የቤተሰብ responsibility ሊሆን ይችላል፣ community responsibility ሊሆን ይችላል፣ የሀገር responsibility, any type of responsibility፣ የስራ responsibility ሊሆን ይችላል። እና አመራር ላይ ያሉ ሰዎች ሕክማ ሁል ጊዜ ሊጠቀሙ የሚገባበት ምክንያት የቤት ኃላፊ የሆነ ሰው يعني ቤቱ ላይ የቤቱ እንግዲህ ዋናው ኃላፊነት የተቀመጠ ሰው፣ የ community ኃላፊ የሆነ ሰው፣ የክፍል ኃላፊ የሆነ ሰው፣ ስራ ቦታ ኃላፊ የሆነ ሰው፣ anybody እንደዚህ የኃላፊነት ወይ የ management responsibility ያለበት ሰው ሊጠቀመው የሚገባ አንዱ ሕክማ ይሄ ነው ብለው ብዙዎቹ يعني ሰሐቦች ዑለማዎች ያስተምሩናል። ምንድን ነው? ምን አይነት information በምን አይነት ጊዜ በምን አይነት መልኩ ለሰዎች መድረስ እንዳለበት የማወቅ ሕክማ ሊኖረው ይገባል። Part of responsibility፣ የ leadership responsibility፣ leadership ላይ ያሉ ሰዎች አንዳንድ ጊዜ transparent መሆን፣ ነገሮችን ሁሉ ማሳወቅ የሚጠቅምበት ጊዜ አለ። Other times ደግሞ ነገሮችን ሁሉ ደግሞ ማሳወቁ ከጥቅሙ ፊትና የሚበዛበት ጊዜ ስላለ የ leadership responsibility፣ የ leadership ሕክማ አንዱ እንደነዚህ አይነት ነገሮች ነው። ምን አይነት information በምን ጊዜ ለማን ማሳወቅ እንዳለብን ማወቅ ተገቢ ነው እና እነዚህ ሐዲሶች የሚያስተምሩን አንዱ ያ ነው ይላሉ። አላህ ስብሓነሁ ወተዓላ እንግዲህ in whatever responsibility leadership ላይ ያሉ ማናቸውንም ወንድም እህቶችን አላህ ስብሓነሁ ወተዓላ እንደዚህ አይነት ሕክማ ልባቸው ላይ እንዲያደርግላቸው፣ በሰዎች መካከል ፊትና በማምጣት ፋንታ ፊትና ከሰዎች መካከል يعني በሚያጠፋ መልኩ ነገሮችን properly መጠቀም የሚችሉ አላህ ስብሓነሁ ወተዓላ ያድርጋቸው ያልን አላህ ስብሓነሁ ወተዓላ እንለምነዋለን ማለት ነው። طيب፣ አልሐምዱሊላህ፣ እንግዲህ ይህን ያህል background ኦቹን ካልን አሁን ወደ እንገባለን፣ ወደ يعني ወደ ተፍሲሮቹ፣ ወደ ትርጉሞቹ እንገባለን ማለት ነው ኢንሻአላህ ተዓላ። 5:45 ነው ማሻአላህ። So far I don't see يعني ለጥያቄ የተነሳ እጅ ወይንም chat አላይም። So ኢንሻአላህ ተዓላ ጥያቄ ካላችሁ ወላ ጥያቄ አለኝ ካላችሁ እስካሁን ባልናቸው ነገሮች ላይ ኢንሻአላህ ተዓላ chat ላይ ምልክት አድርጉልኝ። "I have a question" በሉ፣ በዛ ሰዓቱን assign አደርጋለሁ። ካልሆነ ኢንሻአላህ ተዓላ የቀሩንን ወደ 13 14 ደቂቃ አለን። ኢንሻአላህ ተዓላ at least 10ሩን ደቂቃዎች እንግዲህ ቃሎቹን ወደ መፈሰሩ እንገባለን ማለት ነው ኢንሻአላህ። طيب፣ يعني እንግዲህ አላህ ስብሓነሁ ወተዓላ ሱረቱል ፈለቅ፣ በሱረቱል ፈለቅ እንጀምርና ወደ ሱረቱ ናስ እንሄዳለን ኢንሻአላህ ተዓላ። ያው እንዳልኩት ሁለቱ ተነጣጥለው የማይታዩ ስለሆኑ አንዳቸው ወደ አንዳቸው መግባቱ يعني አካሄዳቸው ራሱ በዚህ መልኩ መሄዱ ምናልባት ፈዳኢል ስላለ ነው። But either way መሄድ እንችላለን ኢንሻአላህ። አላህ ስብሓነሁ ወተዓላ ሱረቱል ፈለቅ ላይ እንግዲህ አላህ ስብሓነሁ ወተዓላ بعد أعوذ بالله من الشيطان الرجيم بسم الله الرحمن الرحيم قال الله عز وجل قل أعوذ برب الفلق። يا አላህ ስብሓነሁ ወተዓላ ምን አለ? قل አለ በል أعوذ برب الفلق፣ እኔ እጠበቃለሁ በል በምን? برب الفلق። ሱብሓነላህ፣ በፈለቅ يعني ባለቤት፣ በፈለቅ ጌታ ፈለቅ ምንድን ነው እንግዲህ ብለው፣ ፈለቅ ማለት ምን ማለት ነው የሚለው ላይ እንግዲህ ኢብን አቢ ሐቲም በዘገቡት ሐዲስ ላይ ጃቢር ምን አሉ? አልፈለቅ ማለት ምንድነው? ጠዋት ማለት ነው። ያኒ ጎህ መቅደድ፣ ጎህ I think በአማርኛ ጎህ ሲቀድ እንደማለት ነው። ጎህ መቅደድ፣ ጎህ የሚቀድበት ሰዓት ልክ ያኒ ጨለማው ብርሃንና ጨለማ separate የሚያደርጉባት ያቺ moment ማለት ነው። ጎህ ሲቀድ፣ I think በአማርኛ ጎህ ሲቀድ ነው የሚባለው። ያ ሰዓት ነው ፈለቅ የሚባለው ብለው አልዓውፊም እንደገና ኢብን አባስን reference አድርገው ፈለቅ ማለት ጠዋት ነው የሚለው እሳቸውም ዘግበውታል። ሌላ ያኒ ሙጃሂድ፣ ሰዒድ ብን ጁበይር፣ አብዱላህ ብን ሙሐመድ፣ አልሐሰን፣ ቀታዳ፣ ሙሐመድ ያኒ ኢብን ዘይድ፣ እነዚህ ሁሉ አልፈለቅ ማለት እንግዲህ ያው ይህቺ ያኒ ቀንና ጨለማ ማለት ነው። ልክ ብርሃን ከጨለማ የሚወጣባት ያቺ ደቂቃዋ፣ ያቺ ያኒ moment ቷ ማለት ነው፣ አልፈለቅ ትባላለች አሉ። እንደ reference የሚያነሱት ደግሞ አላህ ስብሐነሁ ወተዓላ ያኒ ሱረቱል ሱብሃነላህ ሱረቱል አንዓም አያ ቁጥር 96 ላይ ከማ ቃል አላህ ዐዘ ወጀል በዕድ አዑዙ ቢላሂ ሚነ ሸይጣን ረጂም ፋሊቁል ኢስባህ። አላህ ስብሐነሁ ወተዓላ አንዱ ያኒ አላህ ስብሐነሁ ወተዓላ reference ፋሊቁል ኢስባህ ነው። ያኒ ቀንን ከጨለማው የሚቀደው ቀዳጁ ጌታ አላህ ስብሐነሁ ወተዓላ፣ አውጪው ጌታ ነው ይላልና አልፈለቅ ማለት እንግዲህ ፋሊቅ ብሎ አላህ ስብሐነሁ ወተዓላ ከዚህ ከፋሊቅ ከሚለው ጋር ያያያዘው characteristic ወይንም ስራው እስባህ ስለሆነ፣ ቀን መውጣትን ስለሆነ ፈለቅ የሚለው ቃል ያኒ ብርሃን ያኒ ከጨለማ የሚወጣባት ያቺ moment፣ ጎህ የሚቀድባት moment ነው። እና አላህ ስብሐነሁ ወተዓላ በዛች የዛ ጌታ በሆነው አላህ እጠበቃለሁ በል አሉ፣ በል ብሎ አላህ ስብሐነሁ ወተዓላ ትእዛዝ ሰጠ። ለምንድን ነው specific አላህ ስብሐነሁ ወተዓላ? እንግዲህ አሁን ብዙ የቁርአን አያዎች ላይ ስንገባ አላህ ስብሐነሁ ወተዓላ የተለያዩ ነገሮች ላይ አላህ ስብሐነሁ ወተዓላ ለምሳሌ የሚቀጥሉ ላይ ቁል አዑዙ ቢረቢ ናስ፣ መሊክ ናስ፣ ኢላሂ ናስ፣ የተለያዩ ቦታዎች አላህ ስብሐነሁ ወተዓላ የተለያዩ ነጥቦችን፣ የተለያዩ moment ኦችን፣ የተለያዩ ድርጊቶችን አላህ ስብሐነሁ ወተዓላ የነዛ ድርጊቶች ጌታ መሆኑን በተለያዩ መንገዶች ያስታውሰናል። እና አንዱ አላህ ስብሐነሁ ወተዓላ ያስታወስ እንግዲህ አላህ ስብሐነሁ ወተዓላ ኻሊቁ ኩል ሸይ ነው። አላህ ስብሐነሁ ወተዓላ ሁሉን ነገር የፈጠረ ጌታ ነው። አላህ ስብሐነሁ ወተዓላ ረቡ ኩል ሸይ ነው፣ የሁሉ ነገር ጌታ ነው። አላህ ስብሐነሁ ወተዓላ የሁሉ ነገር ባለቤት የሆነ ጌታ ነው። But specifically አላህ ስብሐነሁ ወተዓላ እዚች ላይ ፈለቅን ነጠለና አላህ ስብሐነሁ ወተዓላ ቁል አዑዙ ቢረቢል ፈለቅ፣ የፈለቅ ባለቤት የሆነው፣ ፈለቅ እንድትሆን ያደረገው ጌታን አላህ ስብሐነሁ ወተዓላ በሱ እጠበቃለሁ በል አሉ። እቺ ፈለቅ specifically reference የተደረገችበት አንዱ ምክንያት ሊሆን የሚችለው ይላሉ የተወሰኑ ሙፈሲሮች ምንድነው? ፈለቅ እንግዲህ ያኒ sentimental value አላት። ምንድነው ይሄ sentimental value ወይንም ደግሞ ያኒ ተምሳሌት አላት ይላሉ። ይሄ ተምሳሌቱ ምንድነው? ያኒ ፈለቅ ያኒ አንድ ያኒ ብርሃን ከጨለማ የሚወጣባት moment ናት። ፈለቅ የምትባለው ከድቅድቁ ጨለማ መካከል ብርሃን የሚወጣበት moment ስለሆነ አላህ ስብሐነሁ ወተዓላ ያንን ሰበብ ያንን እንደ መገለጫ ያደረገው ለምንድን ነው? For example አንድ ሰው ጭንቅ ላይ ካለ ማለት ነው፣ ሱብሃነላህ፣ ጭንቅ ላይ ያለ ሰው ከጭንቁ የሚወጣባት ደቂቃ ማለት ነው። ከዛ ጭንቁ የሚያወጣው ጌታ አላህ ስብሐነሁ ወተዓላ ስለሆነ፣ አንድ ሰው በጨለማ ማለት ነው ፍራቻ የነበረበት ከዛ ከፍራቻው የሚያወጣው ጌታ አላህ ስብሐነሁ ወተዓላ ስለሆነ፣ አንድ ሰው ደግሞ ለምሳሌ ምንድነው ስሙ ያኒ confused ሆኖ ከነበረ ወይም ፈርቶ ከነበረ፣ whatever it is፣ ከዛ ጨለማን እንደ example የሚያደርጉ ማናቸውም እንግዲህ ችግሮች ነገሮች ነው። ከነዚህ ነገሮች ሁሉ የሚያወጣ አላህ ስብሐነሁ ወተዓላ ነው። ለምሳሌ ደግሞ ያኒ አንድን ሰው ኢማን የሚሰጠው አላህ ስብሐነሁ ወተዓላ እንግዲህ ያኒ የፈረጆች የነፃነቶች ሁሉ ወይንም ደግሞ ነፃ የመውጣት ነገሮች ታላቅ የሚባለው ምንድነው? አላህ ስብሐነሁ ወተዓላ ኢማን ያልነበረው ኢማን ሲሰጠው ነው። አንድ ሰው ኢማን ያልነበረው ኢማን ሲሰጠው የዛ ተምሳሌቱ፣ literal ተምሳሌቱ ምንድነው? ልክ እንደ ፈለቅ ማለት ነው። ከጨለማው መካከል ብርሃኑ እንደወጣች ያኒ moment ቷ ናት ማለት ነው ኢንሻአላህ ተዓላ signify የምታደርገውና አላህ ስብሐነሁ ወተዓላ ረብል ፈለቅ የሚለው እዚህ ጋር reference ያደረገው ምንድነው? አላህ ስብሐነሁ ወተዓላ ከጭንቆች ሁሉ አውጪ፣ አላህ ስብሐነሁ ወተዓላ ከጨለማ ውጪ ወደ ብርሃን አሸጋጋሪ አላህ ስብሐነሁ ወተዓላ ስለሆነ አላህ ስብሐነሁ ወተዓላ ያንን moment specify ያደረገው እኛ ያንን እንድናስታውስ ነው። ከማናቸውም ያኒ አስቸጋሪ ነገሮች፣ ከማናቸውም ያኒ በግልጽ ከማይታዩ ነገሮች፣ ከማናቸውም ያኒ ፈተና ውስጥ ከከተኑ ነገሮች መካከል የሚያወጣን አላህ ስብሐነሁ ወተዓላ ልክ ብርሃኑን ከጨለማ መሃል እንደሚያወጣው የሚያወጣን አላህ ስብሐነሁ ወተዓላ መሆኑን signify ለማድረግ ነው ይላሉ። አላህ ስብሐነሁ ወተዓላ እንግዲህ አላሁ አዕለም በሐቂቃ ሙራዱን አላህ ስብሐነሁ ወተዓላ ነው የሚያውቀው። በዚህ ላይ እንግዲህ ፈለቅ የሚለው ያኒ consensus ኡ የሚለው ፈለቅ ማለት ያው ብርሃን ከጨለማ የሚወጣባት ያቺ moment ናት ማለት ነው። እና አላህ የዛች moment ባለቤት በሆነው አላህ ስብሐነሁ ወተዓላ እጠበቃለሁ በል አለ አላህ ስብሐነሁ ወተዓላ። እንግዲህ መልእክቱ ለነቢዩ ሰለላሁ ዐለይሂ ወሰለም የተላለፈው፣ በዛ በኩል እንግዲህ የውመል ቂያማ ድረስ ለማንኛውም መክሉቅ ነው እንግዲህ የተላለፈው ማለት ነው፣ በተለይ ለናሶች ማለት ነው። طيب የምጠበቀው ከምንድን ነው? ቁል አዑዙ ቢረቢል ፈለቅ፣ እንግዲህ በረቢል ፈለቅ እጠበቃለሁ በል ከምን? የሚቀጥለው አያ ምን ይላል? ሚን ሸሪ ማ ኸለቅ። ሱብሃነላህ፣ እንግዲህ ከተፈጠሩ ነገሮች ሁሉ መጥፎ ነገር፣ እያንዳንዱ ፍጡር የሆነ ማናቸውም ነገር ከሚሰራቸው መጥፎ ነገሮች እጠበቃለሁ። በማን? በ رب الفلق፣ በአላህ سبحانه وتعالى እጠበቃለሁ በል። እና እዚህ ላይ አንድ እንግዲህ يعني በተለይ school of thoughts አሉ። ባለፈው አንስተነው ነበር። I don't know if we need to go through that one. We may not need to go through that, but አንዳንድ school of thought በተለይ يعني ሙዕተዚላ እና يعني አሽዓሪያ የሚባሉ የተወሰኑ school of thought ኦች አሉና በተለይ ሙዕተዚላዎች እነዚህ እነሱን አንዳንድ የሚነሱባቸው ከነሱ ጋር የሚነሱ አንዳንድ ነገሮች የአላህ سبحانه وتعالى ሲፈትን يعني ቀዳ ወልቀደርን በተመለከተ but most importantly يعني ኸይርና ሸርን በተመለከተ ያላቸው አመለካከት يعني ትንሽ ዘብረቅ ያለ ነው ይላሉ ብዙዎቹ ዑለማዎች። እነሱም በደንብ detail ኡን የሚገቡበት I have no intent እዛ ውስጥ የመግባት intent ኡም የለኝም። But just in case እንደዚህ አይነት ነገር ከመጡባችሁ አንዱ የሚሉት ነገር ምንድን ነው? يعني አላህ سبحانه وتعالى ኸይር ነገሮች ናቸው እንጂ ሸር ነገሮችን የኸለቀ አላህ سبحانه وتعالى አይደለም የሚሉት አካሄድ አላቸው እነሱና ያንን እንግዲህ እንደ يعني እነዛ ነገር የሚያቆሙበት ብዙ ዑለማዎች የሚጠቀሙበት አንዱ ሐዲስ ይሄ ነው። አንዱ يعني ማስረጃ ይሄ ነው። አላህ سبحانه وتعالى says من شر ما خلق። አላህ سبحانه وتعالى እዚህ ላይ እንዳለው አላህ سبحانه وتعالى ከኸለቀው ከማንኛውም ነገር የሚወጣ ሸርን በአላህ እጠበቃለሁ በል የሚለው አላህ سبحانه وتعالى ይሄ የሚያሳየን ምንድን ነው? Whether ሸርም ይሁን ኸይር፣ ሸሩን አድራጊ ይሁን ኸይሩን አድራጊ፣ ድርጊቱንም ማለት ነው፣ በአድራጊው በኩል ድርጊቱን የኸለቀ አላህ سبحانه وتعالى ብቻ ነው። በአላህ سبحانه وتعالى በኸለቀው يعني በእነዚህ መክሉቆቹ መካከል ከአላህ በስተቀር ሌላ ነገር introduce የማድረግ ስልጣን ያለው፣ power ያለው ማንም ስለሌለ whether ኸይርም ይሁን ሸርም ይሁን እንኳን ድርጊቱን አይደለም አድራጊውን ራሱ የኸለቀው አላህ سبحانه وتعالى ነውና የነገሮች ሁሉ ኸላቂ አላህ سبحانه وتعالى ነው። ኸይር ነገሮች ብቻን ከአላህ ጋር አያይዞ ሸር ነገሮች ደግሞ ሲመጡ ከአላህ سبحانه وتعالى ማራቅ ተገቢ አይደለም ብሎ እንደ ማስረጃ የሚቀርብ አንዱ يعني ማስረጃ ይሄ ነው ማለት ነው። So يقول الله عز وجل في هذه الآية من شر ما خلق። እንግዲህ ከተፈጠሩ ነገሮች ሁሉ ፈተና፣ ከተፈጠሩ ነገሮች ሁሉ መጥፎ ስራ ወይንም ሸር በአላህ سبحانه وتعالى በ رب الفلق እጠበቃለሁ በል አለ አላህ سبحانه وتعالى። እንግዲህ طيب يعني ምን አሉ ታቢት ብን አቡናን እና አልሐሰን አልበስሪ ምን አሉ? ይሄ يعني من شر ما خلق ብሎ አላህ سبحانه وتعالى ያለው ምን ነው? يعني ጀሃነምን፣ ኢብሊስን እና የኢብሊስ ተከታዮችን ማለት ነው። እንግዲህ አላህ سبحانه وتعالى من شر ما خلق ብሎ specifically እዚህ ጋር reference ያደረገው በተለይ በተለይ ጀሃነምን፣ ኢብሊስንና የኢብሊስ ተከታዮችን ነው ይላሉ። ብዙዎቹ ማሻአላህ የሚስማሙበት ይሄ anything ማለት ነው። Anything አላህ سبحانه وتعالى ካዘዘው መንገድ ውጭ የሚደረግና ድርጊትንና የሚያደርጉ ነገሮችን በሙሉ አንድ ላይ ያጠቃልላል ማለት ነው። የዚህ ደግሞ significance ኡ ኢንሻአላህ ተዓላ ሱረቱ ናስ ላይ ስንገባ ሱረቱ ናስ specifically about ስለ ሰዎች እና to some extent ስለ ጂኖች ብቻ ነው reference የሚያደርገውና ይሄኛው part ማሻአላህ የሱረቱል ፈለቅ application generic application ነው። ሱረቱ ናስ ደግሞ specific application አለው የሚለውን ኢንሻአላህ ተዓላ እናይበታለን። ሁለተኛው አያ ምን ይላል? من شر ما خلق። እንግዲህ ማንኛውም ፍጥረት ማለት ነው ከሚሰራው ከማንኛውም ፍትና በአላህ በጎህ يعني በዛች በብርሃን በሚወጣባት moment ጌታ በሆነው አላህ እጠበቃለሁ በል አለ አላህ سبحانه وتعالى። طيب we have about 5 minutes إن شاء الله تعالى እና before I go forward ይችን 5 ደቂቃ እድል ልስጣችሁ። እስካሁን በተባባልናቸው ነገሮች ላይ ጥያቄዎች ካላችሁ ኢንሻአላህ ተዓላ እጃችሁን አንስታችሁ ልትነግሩኝ ትችላላችሁ፣ ወይንም ደግሞ chat ላይ ያስቀምጡት ኢንሻአላህ ተዓላ። ከሌለ I could probably start ይሄን ሶስተኛውን ኢንሻአላህ ተዓላ አያ ልጀምረው እችላለሁ። So ጥያቄ አላችሁ ወይ ኢንሻአላህ ተዓላ እስካሁን ባልናቸው ነገሮች ላይ? طيب I don't see እጆች አላይ ማሻአላህ። I think we could probably go through the ሶስተኛውንም አያ። እንግዲህ እንደዛ ከሆነ ሶስተኛውንም አያ at least በተወሰነ መልኩ መጀመር እንችላለን። Then ሶስተኛው አላህ سبحانه وتعالى بعد أعوذ بالله من الشيطان يقول الله عز وجل ومن شر غاسق إذا وقب አሉ። አላህ سبحانه وتعالى ምን አለ? በተለይ specifically እዚህ ጋር አንድ ነገርን يعني ጋሲቅና ወቀብን አላህ سبحانه وتعالى reference አደረጋቸው። طيب ጋሲቅና ወቀብን በተመለከተ يعني literally አማርኛ يعني አማርኛ translation ኑ ምንድን ነው? يعني የሌሊቱ ክፋት በጨመረ ጊዜ يعني ማለት ጨለማው more and more በጨለመ ቁጥር ትንሽ ጨለመ ብሎ የነበረው more ድቅድቅ ያለ ጨለማ በሚሆንበት ደቂቃ ማለት ነው። እነዚህም እንደ ተምሳሌት የተቀመጡ ናቸው ይላል። ሙጃሂድ ምን ይላሉ? ጋሲቅ ማለት ማታ ማለት ነው፣ ወይንም ደግሞ ጨለማ ማለት ነው። ወቀብ ማለት ደግሞ ፀሐይ መጥለቋ ማለት ነው። እና ومن شر غاسق إذا وقب ልክ ፀሐይ ስትጠልቅ ጨለማው ከሚያመጣቸው ፈተናዎች፣ በጨለማው ከሚመጡ ፈተናዎች እጠበቃለሁ ማለት ነው አሉ። ቡኻሪም እና ኢብን ማጀህ ይህንን ተመሳሳይ ሐዲስ ዘግበውታል። طيب፣ አዳሕክ ደግሞ ምን አሉ? يعني አዳሕክም ተመሳሳይ በሆነ መልኩ ምን አሉ? من شر غاسق إذا وقب ማለት ምሽቱ ማለት ነው። ምሽቱ የፀሐይ መጥለቋ ወደ ድቅድቅ ጨለማ يعني ሲተላለፍ ማለት ነው። ትንሽ በትንሽ ይታይ የነበረው ነገር more እየጨለመ ሲሄድ ነገሮች በፍጹም የማይታዩበት ደረጃ ድቅድቅ ያለው ጨለማ ውስጥ በሚገባበትን instance ነው አላህ ስብሐነሁ ወተዓላ በዛ ተመሳሳይ ነገሮች ውስጥ የሚሰሩ ሸር ነገሮችን ነው አላህ ስብሐነሁ ወተዓላ specifically የተናገረው ይላሉ። እነዚህ example ኦች يعني በሐቂቃ እንትን የሚኖራቸው መቼ ነው? I'm sure የተወሰነ ማሻአላህ ተዓላ እናውቃለን። Maybe እዚህ Western world ላይ ስንኖር ማለት ነው፣ يعني እዚህ ምዕራቡ ዓለም ውስጥ ማሻአላህ ስንኖር we don't understand the concept of darkness. يعني ما شاء الله، الحمد لله رب العالمين، everywhere we go መብራት አለ፣ everywhere we go يعني light አለ one way or another. መብራቱ يعني street መንገድ ቤት ውስጥ الحمد لله رب العالمين literally everywhere መብራት አለ። الحمد لله رب العالمين every second መብራት አለ። ይሄ በራሱ እንግዲህ መብራት በፈለግነው ጊዜ አብርተን ማጥፋታችን የአላህ ስብሐነሁ ወተዓላ ኒዕማ መሆኑን የምናውቀው መቼ ነው? ወደ ሀገር ቤት ወይም ሌላ ቦታ መብራት ወደሌለበት አገር ስንሄድ፣ መብራት ማብራት ተፈልጎ ማብራት የማይቻልበት ቦታ ሲሆን አላህ ስብሐነሁ ወተዓላ እንግዲህ የምናውቀው። But ምንድነው ልናውቀው የሚገባው ምንድነው? እንደኛ ለእኛ ምናልባት ትንሽ አስቸጋሪ ሊሆን ይችላል። But let's just think about it. ይህቺ ጋሲቅና ወቀብ እዚህ ጋር እንደ reference የተቀመጡበት ምክንያት ምንድነው? በነቢ ስ ሰለም ጊዜ ማለት ነው፣ يعني ፀሐይ ጨለመ ማለት ጨለመ ማለት literally ጨለመ ማለት ነው። Street light የሚባል ነገር የለም። يعني ቤቶች ውስጥ መብራት ሁሉም ሰው ማብራት እንትን የለውም። يعني የዛ የሚበራበትን يعني oil ኡም afford የማያደርግ ሰው አለ። Literally ማለት ነው። Literally አላህ ስብሐነሁ ወተዓላ የኸለቃቸውን يعني ፀሐይና ጨረቃን አላህ እንጂ ከዛ ውጪ መብራት ማግኘት የማይችሉበት instance አለና ይሄ ወቀብ ማለት يعني ጋሲቅን እንግዲህ understand ልናደርግ የሚገባው በዛ context ነው ኢንሻአላህ ተዓላ። So maybe inshallah ta'ala we should stop here እና እንቀጥለዋለን። ትንሽ ሌላ ሁለተኛም አይነት translation ስላለው ይሄ let's just inshallah ta'ala እዚህ ጋር እናቁምና አላህ ስብሐነሁ ወተዓላ ፈቃዱ ከሆነ የሚቀጥለው ጊዜ ከዚህ ወደፊት እንቀጥላለን ማለት ነው ኢንሻአላህ ተዓላ። But in the meantime I just want you to imagine እስከሚቀጥለው ጊዜ ድረስ አላህ ስብሐነሁ ወተዓላ ይቺ የሰጠንን በፈለግነው ጊዜ flip የምናደርገው መብራት፣ በፈለግነው ጊዜ የምናጠፋው መብራት ባይኖር ኖሮ፣ በማታ ላይ ከቤታችን ስንወጣ street lights ባይኖሩ ኖሮ፣ እነዛ simple street light መንገድ ላይ ያለው ከምን አይነት ፊትናዎች እንደጠበቀ እችችን ኢንሻአላህ ተዓላ አስታውሰን እስቲ አልሐምዱሊላህ ረብል ዓለሚን እንበል ኢንሻአላህ ተዓላ። እዚህ ላይ ለዛሬ አቆማለሁ። We have one more minute ኢንሻአላህ። ይህን አንድ ጥያቄ፣ ይችን አንድ ደቂቃ ጥያቄ ያለው ሰው ካለ ኢንሻአላህ ተዓላ መቀበል እችላለሁ። ከሌለ ግን ኢንሻአላህ ተዓላ እዚህ ጋር አቆማለሁ። ወአኺሩ ዳዕዋና አልሐምዱሊላህ ረብል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።